ተቃውሟቸውን ያሰሙት የጌዲዮ ዞን ሴቶች በአፋርና በአማራ ክልሎች የሚገኙ ሴቶችና ህጻናት ላይ የተፈጸመውን ዘግናኝ ድርጊት የውጭ መገናኛ ብዙሃን ሽፋን አለመስጠታቸውና ዓለም አቀፍ የሰብአዊ መብት ተሟጋቾች ዝምታ መምረጣቸው እንዳስቆጣቸው ገልጸዋል። የህወሓት አሸባሪ ቡድን ኢትዮጵያን በመበታተንና ዜጎቿ ለሞት እንዲዳረጉ ያለ የሌለ አቅሙን በመጠቀም የተለያዩ በደሎችን መፈጸሙ በሴቶቹ ዘንድ ቁጣን ፈጥሯል። በአፋርና አማራ ክልሎች በሚገኙ ሴቶችና ህጻናት ላይ በሽብር ቡድኑ እየተፈጸመ ያለው ኢሰብአዊ ድርጊትና ዘግናኝ ጭፍጨፋ ሊቆም ይገባል የሚሉት በጌዲዮ ዞን የሚገኙ ሴቶች እየደረሰ ባለው ሰብአዊ ጉዳት ትውልድን እያጣን ነው ሲሉም ገልጸዋል።
ጁንታው በሴቶች ላይ የሚያደርሰውን ጥቃት፣ አስገድዶ መድፈር፣ ህጻናት ላይ የሚያደርሰውን ጥቃት በመስማት በማየትም አገራችን ላይ ጁንታ የሚያስከትለውን ጥቃት በማውገዝ ይሄንን በመቃወም ነው ሰላማዊ ሰልፍ ልንወጣ የቻልነው።
በሆነው ነገር እጅግ በጣም አዝነናል። ይሄንን ነገር እኛ አሁን ሴቶች ላይና ህጻናት ላይ በተለይ ለየት ተደርጎ እየተካሄደ ያለው ጥቃት ይቁም ነው የምንለው።
በሰሜኑ ክፍል በእናቶችና በህፃናት የደረሰው ጭፍጨፋ እጅግ በጣም ዘግናኝ ስለሆነ ይህንን በማውገዝ የጌዴኦ ዞን ላይ ያሉ አጠቃላይ ዲላ ከተማም ያሉ ሴቶች ይህን ለማውገዝ ነው የወጣ ነውና ዞሮ ዞሮ ያ የደረሰው ጥቃት ወደኛም መምጣትም የለበትም። እንደገና ደግሞ ይህንን በከፍተኛ ሁኔታ እያወግዝን ነው ዛሬ የወጣ ነው።
የሽብር ቡድኑ እያደረገ ያለው ድርጊት ሰው በሆነ ፍጡር የማይፈጸም ነው ያሉት ሰልፈኞቹ ለጥፋት ኃይሎቹ ድጋፍ የሚያደርጉ አካላት ከድርጊታቸው እንዲቆጠቡም አሳስበዋል። የህወሓት የሽብር ቡድን ዓለም አቀፋዊና አህጉራዊ ስምምነቶችን በመጣስና ለውትድርና ያልደረሱ ህጻናት ለጦርነቱ በማሰለፍ ታሪክ ይቅር የማይለው በደል እየፈጸመ እንደሚገኝ የሚናገሩት ደግሞ የደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ ምክትል ኃላፊ ወይዘሮ ምስራች ገመዴ ናቸው።
ውትድርና ያልደረሱ ህጻናቶችንም ጭምር ለጦርነት እያሰለፈ ባለበት እንዲሁም የዓለም አቀፋዊና አህጉራዊ ስምምነቶችንም ጭምር በመጣስ በኢትዮጵያ ታሪክ ይቅር የማይለውን ድርጊት እየፈጸመ ይገኛል። ይህም ድርጊት የኢትዮጵያንና የክልላችንን ሕዝብ አሳዝኗል፣ አስቆጥቷልም።
ከተቃውሞ ሰልፉ ጎን ለጎን በአማራና በአፋር ክልሎች ከቤት ንብረታቸው የተፈናቀሉ ወገኖችን ለመደገፍ በተሰራው ስራ ከ6 ሚሊዮን ብር በላይ ግምት ያላቸው የቤት ውስጥ መገልገያ ቁሳቁሶችና አልባሳት ማሰባሰብ መቻሉን የተናገሩት የጌዲዮ ዞን ሴቶችና ህጻናት ጉዳዮች መምሪያ ኃላፊ ወይዘሮ እቴነሽ በየነ የዞኑ ህዝብ ከመንግስት ጎን መቆሙን ያሳየ ተግባር መሆኑንም ተናግረዋል።
በአጭር ቀን ውስጥ በጣም ብዙ እቃ እንደምታዩት ተሰብስቦ ነው ያለው። በአይነትም ሁሉም አይነት የቤት እቃዎች ከጀሪካን ጀምሮ ሳፋዎች፣ ጭልፋዎች፣ የውሃ መጠጫ መመገቢያ ሳህኖች፣ አልባሳት፣ የሴቶች ንጽህና መጠበቂያ ፓዶችን ጭምር በዚህ ልክ ተሰብስቦ ከሁሉም ወረዳ የተሰበሰቡበት ነው ያለው። ህዝባችን ከመንግስታችን ጎን እንዳለ እርስ በራስ የመረዳት ባህላችን ምን ያህል ዛሬም ድረስ በውስጣችን እንዳለ የሚያሳይ ስለሆነ ኢትዮጵያን የሚደፍር ሁሉ ሉዓላዊነትን በሚያስደፍር ሁኔታ የሚሰራ ሁሉ ከዚህ ትምህርት መውሰድ አለበት።